ይህንን ሲያዩ፣ ይህን የእሱን ቪዲዮ ሲያዩ ይሄው ነግረንሻል ነበር ወይ ታይ ብለንሻል ነበር። አባቴ ምን እንዳለኝ ታውቃላችሁ? ይህ ፍቅር የእሱ አሁን አፈቅርሻለሁ፣ ተነቀስኩሽ፣ አበድኩልሽ ስልሽ እውነት አምነሹ ነው? ታይ የእሱ ፍቅር ያለቀለት ግን በቃ አልፈልግሽም ያለች ሰዓት ምንድን ነው የሚሰማሽ? እግዚአብሔር እሱ ነው ትዝ ያለኝ። በቃ ስቅስቅ ብዬ ያለቀስኩት የአባቴ ያለኝን ነው የሚያስበው። በዚህ አጋጣሚ አባቴ ይቅርታ፣ ልክ ነበርክ፣ አስከፍቼሃለሁ። የእውነት ይቅርታ አድርግልኝ። ተንበርክኬ ነው ይቅርታ የምጠይቅ። የእውነት አባቴ በጣም ይቅርታ አድርግልኝ፣ በቃ ይቅርታ አድርግልኝ። የእውነት ብዙ ነገር አጥፍቻለሁ። ለአንተ አልገባህም። እኔ ታይ ብዬሽ ነበር ያልከኝ በሙሉ እኔ ለሱ ብዬ እግዚአብሔር ነው የምልህ። ጓደኞቼ ቤት ሄጄ እንኳን ከእሷ ጋር አትሁኑ፣ እሷ ሚዲያ ላይ ወጥታ ባለጌ ነች ተብዬ ለሱ ብዬ ማለት ነው፣ ባለጌ ነች ሚዲያ ላይ የምትወጣ ልጅ ጓደኛ እንዴት ታደርጋላችሁ ተብዬ ለእሱ እንኳን ነግሬ ምንም አልመሰለው። ግን እኔ እንደዚህ ማድረጉ በጣም አልጠብቅም ከናቲ። ያው ከሱ አልጠበኩም ማለት ብዙ dream ነበረኝ ከሱ ጋር ማለት ተጋብተን።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የበላይነሽ ድርቦታ ወሮ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም፣ ሁሉም መልካም ነው። ሰላማችሁ ባላችሁበት ይብዛልኝ። እንዴት ናችሁ? ሁሉ ሰላም ነው። ከኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ሰላም ነው። ሰላም ውድና የተከበራችሁ የበላይነሽ ድርቦታ ወሮ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ሁሉም ሰላም ነው። ሰላማችሁ ባላችሁበት ይብዛልኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ የመጣሁበት እንግዲህ በመጀመሪያ ውድና የተከበራችሁ ቤተሰቦች share like እያደረጋችሁ ስለምታበረታቱኝ እጅጉን እጅጉን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እኔ እንጃ በቃ ምን እንደምል አላውቅም ማለት ነው። እንዲሁም ቤተሰብ ያልሆናችሁም ቤተሰብ እየሆናችሁ አዳዲስ ነገሮችን ስንለቅ እንዲደርሷችሁ subscribe የደወሏን ምልክትም እየተጫናችሁ አብራችሁ የምለቀውን ቪዲዮ አዳዲስ ቪዲዮዎች አስተማሪ እንዲሁም ጠቃሚ ምግቦችንም ለሰውነት ጠቃሚ የሆኑትን ምግቦችንም አስተላልፋለሁ። እንዲሁም ደግሞ ጥሩ ለእናንተ ጥሩ የሆኑ ትምህርቶችንም እንደዚሁ አስተላልፋለሁ ማለት ነው። እየገባችሁ share like እያረጋችሁ ቤተሰብ ሁኑ ማለት ነው። ሲቀጥል እንግዲህ ዛሬ የመጣሁበት አንድ ቪዲዮ መጥቻለሁ ማለት ነው። የመጣሁበት ምክንያት ሰው ስናፈቅር ወይም የሆነ ስናደርግ ወይም ስናገባ ወይም ቤተሰብ ፈቅዶ ሊሆን ይችላለኝ፣ ቤተሰብ ያመነበት ሊሆን ይችላለኝ፣ ወይም ደግሞ ማለት ነው እኛ ብንወደው እንኳን ቤተሰብን ማሳመን አለብን ማለት ነው። ረቅያና አንድ ወንድማችን እንደዚህ እንትን የተባሉበት አለ። ጓደኛሞች ቤተሰቧን ሁሉም መነጋገር የሆነበት አለ ማለት ነው። ምክንያቱም ይሄ የሆነበት እሱ ከፍቅረኛህና ከእናትህ የትኛዋን ትወዳለህ ወይም የትኛዋን እናቴን አልያት ከእሷ አላደርሳትም ነው ያለ። ምክንያቱም ማለት ነው ውዶችዬ ይህን ሁላችንም ልንማርበት ይገባል ማለት ነው። ውድ ቤተሰቦች ሁላችንም ልንማርበት ይገባል ብዬ ነው ይህን ትምህርት ያመጣሁት። ምክንያቱም እኛ ከዚያ ሰው ጋር እንግዲህ እንደ ፈጣሪ ፈቃድ ነው ልንቀጥልም እንችላለን፣ ልንለያይም እንችላለን። ግን ልንለያይም ልንቀጥልም እንችላለን። ግን ቤተሰብን መጥላት የለብንም። ቤተሰብ ምን ያደርግልኛል የትዳር አጋር ካለኝ ማለት የለብንም። ማለት ቤተሰብንም መውደድ ነው ያችንን ሰው መውደድ ነው ወይም ያንን ሰው መውደድ ነው ቤተሰብንም መውደድ ነው እንጂ እሱ እናቴን አልፈልጋትም ነው ያለ። ባለፈው ያስተላለፈው ሁኔታችሁት እንደሆን እኔ ብዙ ትምህርት ወስጃለሁ ከሱ። እናቴን አልፈልጋትም አለ። አሁን ላይ ደግሞ ቀለበት ካደረገላት በኋላ ጥለው ሄደች፣ ጥለው ሄደች ማለት ነው። እዛ ይህ ልጅ ዛሬ ማለት ነው እያችን ሴት ጥለው ሄደች። ጥለው ከሄደች በኋላ ማለት ነው ጥለው ሄደች። ያችን ሴት ማነው አብሮ አሁን ዛሬ ላይ ያን ወንድ ማነው እናቱ እንደሄድ ነው እሷን ነው የመረጠ፣ ልጅቷን ነው የመረጠ። ከየትኛው ነው የሚሄድ? የቤተሰብ እንደሄድ እሷን መርጧል። እናቱም ዛሬ ላይ ዘወር ብላ አታየውም። ምክንያቱም ትናንት በመጣች ሴት ነው እናቱን የለወጣተኝ። እና አንድ ነገር ስምላችሁ ነገር ይህ እነዚህ ላይ ትኩረት የምናደርግ አንድን ሰው ስናፈቅር ወይም ስንወድ እናታችንን ቤተሰቦቻችንን መውደድ አለብን። ከዛ ቀጥሎ ነው ያንን ሰው ምንወድ ያለብን። ምክንያቱም ማን እንደሳደገን፣ ማን እንደፈጠረን፣ ማን በቃ ለዚህ ቁም ነገር እንዳደረሰን ራሳችን ማወቅ አለብን ማለት ነው። ምክንያቱም በትናንት በመጣ ሴት ወይም በትናንት በመጣ ወንድ ቤተሰብን መለወጥ የለብንም። ምክንያቱም እኛ ብንወድቅ የሆነ ነገር ቢደርስብን ቤተሰብ ነው እንጂ ማንም ይደርስልን የለ። ያን ሰው ለዕለቱ ስላላት ያች ሴት ወይም ስላለው ያን ወንድ እንትን ይላሉ፣ ለዕለቱ ይሆናል። ግን ኋላ ላይ ኋላ ላይ ግን አንድ ሴት ብታጣ ወይም አንድ ሰው ቢያጣ ማለት ነው ያን ወንድ ምክንያቱም ያልተወለደ ነው ይሄዳለኝ። እርግጥ ሁሉንም ማለት አይደለም። እዚህ ላይ ትኩር ብለን የምናየው ቤተሰቦቻችን መጥላት የለብንም። ቤተሰቦቻችን እኩል ማድረግ አለብን። ምክንያቱም ቤተሰብ ወዶ ፈቅዶ መሆን አለበት ያችን ሴት የሚያገባት ወይም ያንን ወንድ ስናገባው ቤተሰብ ፈቅዶ ወዶ መሆን አለበት። ቤተሰብ ሲኖርበት ነው ትዳራችን የሚያምርና የሚጣፍጥ ማዕረግ የሚኖረው። ሌላው ነገር ደግሞ ቀስ እያለ ይመጣለኝ። እርግጥ ፍቅር ይሆናለኝ ልጁን እንግዲህ ፍቅር ይሆናለኝ። እሷ ደግሞ እንግዲህ ማለት ነው ጥለው የሄደችበት ምክንያት ገና ሕፃን ነው ነው ያለች። እንግዲህ ሕፃን ነው ነው ያለች። እውነት ቪዲዮውን ጥሩ አድርጌቸዋለሁ ማለት ነው። ሕፃን ነው ነው ያለችው። ማለት ሕፃን ቢሆንም ግን ቀስ በቀስ ቀስ በቀስ እያለ እያድግ ነበረ። እሷም መንከባከብ ነበረባት። የሰው ልጅ ደግሞ የሆነ ለፍቅር ቦታ የሚሰጣት በዱላ ሳይሆን በቃ የሚሰጣትን ፍቅር እንደዚህ አድርግህ ፍቅር ስጠኝ፣ እንዲህ አድርግህ እንዲህ አድርግ እያለች ስትመክረው ነበር። እሷ ግን ሁሌም ነበር የምትደበድበው እና ሁሉም በቃ እንግዲህ ዛሬ ማታ ዱላ ይመጣል ነበር ሲሉት የነበረ፣ ጥፊው ቀረ ምናምን እያሉት ነው አሁን ራሱ ማለት ነው። እኔ በሳቅ ነው የሞትኩኝ። አንዳንዴ አዝናለሁ፣ አንዳንዴ ስቃለሁ እና ማለት ነው አንድን ሰው ደግሞ ስናፈቅረው ወይም ያችን ሴት ገና ሕፃን ወይም የአንድ ወንድ ገና ሕፃን ከሆነ ቀስ አድርገን ማሳደግ እንችላለን እኮ ወዶችዬ። ቀስ በቀስ ፍቅር ከሌላትም ፍቅር እንዲኖረው ቀስ በቀስ እኛ በተለይ ሴቶች እኮ ወንዶችን ፍቅር ለመሳብ እኮ ቀስ በቀስ እንስባለን። ምክንያቱም የሚያስደስተውን ነገር ማድረግ፣ እሱ ደስ የሚለውን ነገር ማድረግ መፈጸም በቃ የሌላችሁም እንደዚያ ማድረግ አለብኝ። ሴቶች እዚያ ደግሞ ወንዶች ቀስ በቀስ ፍቅር ይይዛቸዋል። እንደዚያ ከሆነ ማንኛውም ሰው ለፍቅር ቦታ አለው፣ ፍቅር ይሰጣል። ያው ፍቅር ለማይሰጠው ነው ፍቅር የማይሰጠው እንጂ እንደዚያ ያደርጋል። እና ዱላው ቀረልህ ምናምን አሉተኝ። ጥላኝ ጠፋች፣ ቀለበት አስሬላት እኔ እንለያያለን ብዬ ማሰብ አላውቅም አለ አንድ ሰው ማለት ነው። ማለት እርግጥ ይሆናለኝ ወልደን ከብደን አብረን እንኖራለን ብሎ ማሰብ አሪፍ ነው። ግን ደግሞ 100% ሆኖ ማሰብ የለበትም። የሰው ልጅ ይጋጫል፣ ይለያያል፣ ምን ይላል። ግን ደግሞ ተጣልቶ ደግሞ መታረቅ ያለ ነው እና ደግሞ ተጣልቶ መታረቅ ነው ያለባቸው። እሷ ግን ጥላኝ ጠፋ፣ እሱ ግን ጥላኝ ጠፋች ነው ያለ። እንግዲህ ማለት ደብድበውም ሆነ መክረውም ሆነ ያው አልሰማ ካለ ምንም አይደረግም። አንዳንዴ ከሰማ ይስማ ካልሰማ ምንድን የሚባል ተረት አለ በሀገራችን ማለት ነው። እና ሲሰማ ነው እንጂ ካልሰማ ምን ታደርገዋለች? እኔ አልፈርድባትም፣ እውነቱን ሳወራችሁ ማለት ነው። እኔ አልፈርድባትም። ምክንያቱም እሱም እንትን ማወቅ ነበረበትም ማድረግም ነበረበት ነው የምልህ እንደኔ ማለት ነው። እንደዛ ከሆነ ያው እሷም ትዳሯን ትይዝ ነበረ፣ ጉብዝ ብላ እንትን ትል ነበረ ማለት ነው። ትዳሬን ትዳርህ ነው ትዳሬ ነው ብላ ትይዝ ነበረ። እንግዲህ እግዚአብሔር አምላክ ይርዳቸው። እውነት እውነት ከሆነም እንዲታረቁ ጸሎት አድርጉላቸው። ደግሞም ውሸትም ከሆነ ይህ prank የሚባል ነገር አለ። አሁንም እንግዲህ prank ነገር ከሆነም እግዚአብሔር አምላክ እውነት የሚያደርግላቸው ማለት ነው። ዱትዬ እንደዚህ ነው የምላችሁ ነው። ሁላችንም እንደዚያ ማድረግ የለብንም ማለት ከፍቅረኛ ወይም ትናንት ከመጣ ሰው ቤተሰብን እንትን ማለት የለብንም። ቤተሰብን በመጀመሪያና በመጀመሪያ ቤተሰብ ነው። ከቤተሰብ ቀጥሎ ነው ሌላው ነገር መሆን ያለበት። ምክንያቱም ፍቅር ይዞኛል እንደዚህ ነኝ እንደዚህ ነኝ መሆን የለበትም። እንደዛ ፍቅር ፍቅር ነው። እርግጥ ፍቅር ይታወቃል። ግን ቢሆንም ምን እንደ ቤተሰብ ማለት ነው። ደግሞ ቤተሰብን በሆነ ነገር ማግባባት እንጂ እኔ እሱ አላደርሳትም ቤተሰብን እናቴ አላደርሳትም ማለት እናቴን እሱ አላደርሳትም ማለት የለብንም ማለት ነው። እና እንደዚያ ነው የምላችሁ። እና ሁላችንም እንደዚያ ብናደርግ አሪፍ ነው። ምክንያቱም የሰው ልጅ የማይጣላ የለም፣ የማይፋጭ የለም፣ ይጣላለኝ ይጋጫለኝ። ግን የቤተሰብ ደግሞ አንዴ ቂም ከያዙ እኔ እንጃ እንደዚህ ብላ ነበር ተለይቶ ቢከድም እንኳን እንደዚህ ብላ ነበር ወይም እንደዚህ ብሎ ነበር እያለ ከባድ ነው። እና ቤተሰቦቻችን እንዳይረግሙን ቤተሰቦቻችን የሚሰጡንን ትምህርት ወይም ምክር ወይም የሚሰጡንን ነገር መከተሉም መስማትም አለብን ማለት ነው። ደግሞ እኛ እነሱ ከኛ ይሻላሉ፣ ደግሞ እኛ ደግሞ የምንሻል ከሆነ እንደዚህ ቢሆን እኮ እንዲህ ይሆናል ብለን ቤተሰብን ማሳመን አለብን ነው የምለው እንጂ ደርሶ ድንጉር ብሎ ቤተሰብን አልወድም እንደዚህ አልልም። ዛሬ ላይ ደግሞ ጥለው ስትጠፋ ደግሞ እንደዚህ ወጥቶ ደግሞ ሚዲያ ላይ እንደዚህ አድርጋኝ ለያያለው ብዬ ማሰብኩ ምናምን የሚባል ነገር እንትን አይባልም። ማለት እንደኔ እንደኔ እንደዚያ መሆን የለበትም ነው የምለው። እና ውድና የተከበራችሁ ቤተሰቦች ይህን ለማስተላለፍ ነው የመጣው። እንግዲህ የአሪፍ ትምህርት እንደሚሆን ተስፋ አደርጋለሁ። ሁላችሁንም እስከ መጨረሻው አዳምጣችሁ የምትሰጡትን አስተያየትም ጻፉልኝ፣ አስተያየትም ስጡ ማለት ነው። አሪፍ ትምህርት እንደሆነም ተስፋ አደርጋለሁ። እንዲሁም ደግሞ በአዳዲስ ቪዲዮዎች እስክንገናኝ ድረስ ሰላማችሁ እዚህ የተተረፈ ይበልልኝ። ሰላም ለሀገራችን፣ ሰላም ለማየ፣ ሰላም ለኢትዮጵያ ማለት ነው። ሰላማችሁ ብዝት ይበልልኝ። መልካም ቀን ውዶቼ፣ መልካም ሌሊት፣ መልካም ምሽት። በሀገር አቆጣጠራችሁ ሰላማችሁ ብዝት ይበልልኝ። Bye bye።